አሸባሪው የህወሓት ቡድን ከአዲስ አበባ እስከ ቶጎ ውጫሌ በዘረጋው ህገወጥ የዶላርና የገንዘብ ዝውውር ኔትወርክ ሲጠቀምባቸው የነበሩ ሰነዶችና ገንዘቦችን ከነተጠርጣሪዎቹ መያዙን የፌዴራል ፖሊስ አስታውቋል።
ከአዲስ አበባ ጀምሮ የኔትወርክ ዝርጋታቸው በጅጅጋ በኩል አድርጎ በቶጎ ጫሌ በኩል አድርጎ ወደ ሶማሌላንድ እየተቀባበሉ የሚሰሩባቸው ሁኔታዎች አሉ። በዚህም በሞያሌ በኩል በተመሳሳይ የዚህ የህገወጥ ዶላር ስራዎች የሚከናወኑባቸው ሁኔታዎች አሉ። በሌላ መልኩ ደግሞ በምዕራቡ በኩል በመተማ አድርጎ ወደ ሱዳን ኮሪደር የሚያሸጋግሩ በዚህ ስራ ላይ የተሳተፉ ተጠርጣሪዎች በቁጥጥር ስር ውለው ምርመራ ተጀምሮ እያጣራን የምንገኝ።
አሸባሪ ቡድኑ ቀድሞ በሰራው ኔትወርክ አማካኝነት በንግድ ተቋማት የሚሰበሰቡትን ዶላሮች በህገወጥ መንገድ ከሀገር እንዲወጣ በማድረግ ለሽብር ቡድኑ ዋነኛ የፋይናንስ ምንጭ ሆኖ ቆይቷል ተብሏል።
ውጭ ሀገር የተሰበሰበው ዶላር ወይንም ደግሞ የውጭ ሀገር ገንዘብ ለተለያዩ ለፕሮፓጋንዳ፣ ለሚዲያ ክፍያ፣ ይህን ድርጊታቸውን support ለሚያደርጓቸው ለሀገር ውስጥና ለውጭ ዜጎች ክፍያ መፈጸሚያ ይሆናል ማለት ነው። ከዛም ባለፈ የተለያዩ የጦር መሳሪያ በመግዛት በተለያዩ አማራጮች ተጓጉዞ ወደ ድንበር አካባቢ መጥቶ በጦር መሳሪያና በሎጂስቲክ support ያደርጉታል ማለት ነው።
ከወንጀል ድርጊቱ ጋር ቀጥተኛ ተሳትፎ ያላቸውን 6 ዓለም አቀፍ የገንዘብ አስተላላፊ ድርጅቶችና 11 ግለሰቦች በ14 ባንኮች የተከፈቱና 10 ሚሊዮን 276496 ብር ከያዙ ከ100 በላይ የባንክ ቡኮች ጋር በቁጥጥር ስር አውሎ ምርመራ መጀመሩንም የፌዴራል ፖሊስ አስታውቋል።
ማስረጃ የተገኘባቸው ድርጅቶች የገንዘብ አስተላላፊዎች የሚባሉ አሉ። ከነዚህ ውስጥ እነ ጁባ፣ አመል፣ 24 ኦንላይን ትራቭለር ኤጀንሲ የሚባል፣ ተጂ እና ተወከል የሚባሉ ድርጅቶች ለጊዜው በዚህ ህገወጥ ዶላር ከሚያዘዋውሩ ተጠርጣሪዎች ጋር ግንኙነት አላቸው ተብሎ የነሱ ስራ አስኪያጆችና ተወካዮቻቸው በቁጥጥር ስር ውሎ ምርመራ ተጀምሮ እያጣራን የምንገኙ።
አሸባሪ ቡድኑ በአዲስ አበባ ህጋዊ አሰራርን ሽፋን በማድረግ መንግስትን ለማዳከምና ከውጭ ወደ ሀገር ውስጥ ለሚያስገባቸው ጥሬ ዕቃዎች የዶላር እጥረት እንዲያጋጥምና በሀገሪቱ የኑሮ ውድነት እንዲባባስ በማድረግ ህብረተሰቡ በመንግስት ላይ እንዲነሳሳ ለማድረግ መሞከራቸውንም ደርሼበታለሁ ብሏል ፌዴራል ፖሊስ።
በዚህ ወንጀል ላይ የሚሳተፉ ተጠርጣሪዎች አብዛኛዎቹ ሽፋን የሚያደርጉት ህጋዊ መንገድን ወደ ቶጎ ጫሌ ጫት እንልካለን፣ ጫት በመላክ የተለያዩ አትክልት ውጤቶችን ወደ ቶጎ ጫሌ ወይም ሶማሌላንድ እንልካለን በሚል የንግድ ፍቃድ አለን በሚል ሽፋን የሚሰሩ ስራዎች ናቸው።
አሸባሪ ቡድኑ በውጭ ሀገር ከሚኖሩ ኢትዮጵያውያንና ደጋፊዎቻቸው ገንዘብ በመሰብሰብ ለጦር መሳሪያ ግዥና ለባለስልጣናት ልጆች ትምህርት ቤት ወጪ ሲያውሉ ቆይተዋልም ብሏል።
ለአሸባሪ ቡድኑ ለሎጂስቲክ፣ ለሚዲያ ፕሮፓጋንዳ፣ ለመሳሪያ መግዣ ከመዋሉም ባለፈ ምንድነው የሚደረገው? የአሸባሪው ቡድን ደጋፊዎችና ኃላፊዎች አብዛኞቹ የሚያስተምሩ ልጆቻቸውን ውጭ ሀገር በመሆኑ ለእነሱ ደግሞ የፋይናንስ ምንጭ ነው ማለት ነው። ክፍያ የሚፈጸመው እዛው በተሰበሰበው ከኢትዮጵያኖች በተሰበሰበው የዶላር ወይንም ደግሞ የውጭ ሀገር ገንዘብ ነው ማለት ነው። እዛው ይሰበሰባል። የተወሰነው ለባለስልጣኖች ልጆች የትምህርት ቤት ሌላ ሌላ ድጋፍ የእነሱን ድጋፍ ሰልፍ ለሚያደርጉበት ፈንድ ይደረጋል። ከዛ ያለፈው ቀሪው ደግሞ መሳሪያ ይገዛበታል፣ ሌላ ሎጂስቲክ ይገዛበታል ማለት ነው።
የሽብር ቡድኑ በሀገር ኢኮኖሚ ላይ ከፍተኛ ጫና በመፍጠር የኑሮ ውድነቱ እንዲባባስ ሲያደርግ መቆየቱንም ፖሊስ አስታውቋል።